ነው ብሎ የተናገረበት ቦታ አለ። ከዛ በኋላ ብዙ ቦታዎች አሉ ወደታች አካባቢ እና ማለት እዛ ቦታ እዚህ ጋር አንድ አምላክ የሚለው ነገርም አለ። ግን እዛ አላህ አንድ በመሆኑ ሳይሆን ልብሽ በእስልምና ላይ ያገኘሽው ነገር ለአንቺ በምድር ላይ ከመቀበዝበዝ ሰላምና እረፍት ከሰጠሽ ዋናው የአንቺ የአእምሮሽን ሰላም ማግኘት ነው። ስለዚህ እንደኔ እምነት ደግሞ መፍተሽ አትቀሪም።
واحد، اثنين، ثلاثة، أربعة، خمسة، ستة، 7، 8، 9، 10، 11، 12.
እሺ፣ እዚህ ጋር ልመልስልና
ما أخذت هدايا.
አንዴ ልመልስለት እዚህ ጋር ኡስታዝ
أنصحك تزورين هذا المكان لو تبين تاخذين من عندها تصاوير هدايا.
አመሰግናለሁ ወንድማችን። ያው ሁላችንም ልክ እንደምንለው እኔም ልልህ የምፈልገው ነገር ስለሚኖረኝ ትክክል ነህ። በጣም ሰላም ውስጥ ነኝ። አሁን ያነሳቸው concept ኦች አዎ የብሉይ ኪዳኑ አምላክ አንድ ነኝ ብሏል። አዲስ ኪዳን ላይ ሶስት ሆኗል። በባህሪም ለውጠው በሆነ ነገርም ለውጠው ሶስት የሆነበት ሁኔታዎች ስላሉ ያንን ነገር ሶስት በሆነው አንድ ነው፣ አንድ ከሆነ ሶስት ነው በሚል እንትኑ መቆየት ስለማልችል እንዳልከውም አንድ ፈጣሪ concept አለው one God። አዎ፣ ከዛ ደግሞ ስንት ሆነ? ስለዚህ ያንን adapt አይመጣውም። ሂሳቡን ስመጣው እዛ አተሹ አዎ literally አጥቼው ነው ያንን one God concept ለእኔ purely ያለምንም አንድ አልሆነ ያ አንድ አምላክ የሆነው chain ባለው ሁኔታ ላይ ልረዳው አልችልም። በፀሐይ፣ በእንቁላል፣ በጣትም ሆነ በተለያየ ምሳሌ ብትሰጡኝ ሊገባኝ አልቻለም። በምሳሌ አነጋገር ሊሆንልኝ አልቻለም። ሰው ልጅ መጥቶ ሰውን ለማምለክ የተሄደበት ሂደት ነው ለእኔ personally የገባኝ። አንድ ሰው በጣም ንጹሕና ቀጥተኛው መንገድ የያዘን ሰው በምድር ላይ ከዘመናት በኋላ ከመገኘቱ አንጻር እሱም ተመለሱ ቀጥተኛውን በመንፈስ ያለውን በጣም purely ፈጣሪ አፈጣጠሩ ራሱ ልዩ በሆነ መልኩ የተፈጠረ ሰው አምላክ አድርጎ የማምለክ ልቡም ስላልነበረኝ ከሀዘኔታ ኢየሱስ ክርስቶስ even ማለት ነው Christ የሚለው conscious ኢየሱስ ክርስቶስ የሚለው በስሙ ኃይል አለ የሚለው ስም ራሱ is there even ኢየሱስ ክርስቶስ የመጀመሪያ ማርያም የሰጠችው ስም የሚለው ለእኔ clear ለራሳችሁ ጠይቁ እና ያ ስም ካልሆነ የምታመልኩት ለየትኛው ስም ነው ስም ሆኖ power የሚደረገው? እሱም እሱን ስም ውስጥ ቢደረግልሽ ታምኚዋለሽ? No፣ እንደ ሀሳብ still ስሙ እንኳን modify እየተደረገበት ሁኔታ በስሙ ኃይል ሰውን እኔ የማምለክ ፍላጎት የለኝም። አንደኛ የኔ ፈጣሪ ይኸውልህ አንድ ነው ስል ሰው አይደለም ብያለሁ። ሲመለስም የሚመለሰው ኢየሱስ ቢፈጠር ከነስጋው ማለት ነው። በእስልምና የተቀበልኩትኝም የእስልምናውን ነው እንጂ እኔ ያኛውን ትቼዋለሁ። በጣም በቃ ስለማዝንለት ሁላ የተመለከ መሆኑን ትቼዋለሁ። እስልምና ግን ኢየሱስን ግዴታ ነው፣ ከነቢያቶችም አንዱ ነው። እሱም ፍጥረቱ የተለየ ነው። እንደገና የሚመጣል የሚቀጥለው ዳሳዊ የሆነ መሲህ ስለሚመጣ ትክክለኛው clear ላይ ይመጣል ብሎ በሚያስተምረው ድጋሚ ተቀበልኩት እንጂ ስቀበለው በአዲስ መልኩ ነው። እዛ ጋር በነበረው ፈጣሪ ነው፣ ሁለት ነው፣ ሶስት ነው በሚል ኢየሱስን አልተቀበልኩትም። እዚህ ጋር clear በሆነው በተቀመጠው በሰውነቱ ነቢይ መሆኑ ቀጥተኛ መንገድ ሰዎች እንደዛ እረዳው በነበር okay understand አደረኩኝ እንጂ ሲመጣ ደጋግሞ ይመጣል ብትለኝ እኔ ሰው ልጅ የማምለክ ሰውን ልጅ ካላመለክሽ ገሀነም ነው የምትል ያንን ማስፈራሪያ እኔ አልስፈራራም። ሰውን ልጅ ሳላመልክ ልለፍ፣ ሰውን ማምለክ አልፈልግም። ኢየሱስ ክርስቶስ እኮ አዎ እናንተ የምትረዱት ሳይሆን እኔ በጣም የምረዳለት የህይወት መምህሬ ነው። ሙስሊም ደግሞ ነቢይ አድርጎ አምጥቶታል። ከዚህ ወዴትም ላሳድገው አልችልም። ለእኔ simply እንደ አንድ መጽሐፍ ላይ እንዳለኝ judgment ሁለቱንም judge አድርጌ just both books መዝኜ ካልከው ባነጻጽር ደግመሽ እስኪ አነጻጽር እዩ ላልከኝ ብመለስም ልመለስ የምችለው ወዴት ነው? አዎ ፈጣሪ አሁንም አይደለም የሰው ልጅ እኔ ፈጣሪን የማምለክ የግል ምርጫ ነው አይደል? አሁን እንደ ግል ምርጫ ነው፣ እንደ እውቀት እንደመፈለግ ምናምን ሰው እንደ ግል option እኔ ሰውን የማምለክ ፕሮግራም የለኝም። ፈጣሪም ሰው ሊሆን አይችልም። አንቺን ካልመሰለን no አፍንጫ አለው አይን አለው ቢባል ይሰማኛል ብል በምገልጽበት ነው እንጂ የኔን አፍንጫ አይን ያለው ይህ ውሃው ሲሟሟ በሚበሰብሰው አፍ ባለኝ በሚጨማደደው አንጀት ባለኝ ካካ ምናምን ፈጣሪ ሊሆን በዛ sense እኔ I don't understand። ስለዚህ ዛፍም አምላክ ሊሆን ነው ሁሉም በፈጠረው ረቂቅ ሁሉ ፈጣሪ የማድረግ ፕሮግራም የለኝም። ከሰው ልጅ በላይ ጀግና ከሆነ አንበሳ አለ። አንበሳ ፈጣሪ ሊሆን ነው ስለተባለ እኔ ያንን የማምለክ ፕሮግራም ስለሌለኝ ወደፊትም እኔ በሞት ሙስሊም ባትሆኝ ምን ትሆኛለሽ ብትለኝ አንድ ፈጣሪ አንዱ ብቻ ጠብቄ በዛው አልፍ ነበር። ያንን ደግሞ stick ላደረጉት ፈጣሪያችን አላህ ለወደደኝ እድልን ለሰጠኝ ቀጥተኛውን መንገድ አመጣኝና እሱ አንድ የሆነውን አላህ ብዬ እያመለኩት እንዳልፍ ሆናለሁ ማለት ነው። ስለዚህ አይደለም እኮ እስልምና ቀረ ጀመሩ። ሶስት ሆኗል እኮ እነሱ የሚያመልኩት ቢሉ እኔ አንዱን ቀጥተኛ አላህን ይዤ አልፋለሁ እንጂ ወደዚህም ወደዛም አልልም። ስለዚህ አንተ ለምታመልከው አምላክ አንተ ልክ ጥሪ እንዳቀረብክልኝ ይገባሻል ወደፊት ለምትለው ወንድሜ አሁን ይግባ። ሰው ልጅ ማምለክ ይብቃ። ቀጥተኛ የሆነውን ፈጣሪያችንን አላህ ቀጥተኛውን አብረን እያመለክን ሰፊ ነው። ምንም እስካሁን ምንም never too late until you lost ራስን lose እስከምታደርግበት መጨረሻ ደቂቃ ድረስ እድልን የሚሰጥ እኔንም ተናግሮ ዛሬ አንተ እንድትሰማ ለሚያደርግ ሁሌ የሚልክ ፈጣሪያችን አላህ አንድ ነው። ሌላ አንጻር የለውም። በዛ ልክ አንተ invite እንዳረከኝ ወደ ክርስትና ክብራኝ በጣም ነው ስለወደድከኝ ስላከበርከኝ ነው የጠራኸኝ አይደለ? እኔም ደግሞ ስለወደድኩ እዚህ ቤት መጥተው ከሚሳደቡት ከሚንትኑ አንተ ስብዕና ስርዓትም ስለሆነ እንደዚህ አይነት ስርዓት ያላቸው ሰዎች እስልምና ይገባቸዋል ብዬ ስለማስብ ቀጥተኛው መንገድ አላህ አንድ ነውና አብረን እናምልክ ነው የምል። አመሰግናለሁ።
እኔ እኮ ወደ ክርስትና invite አላደረኩሽም እኮ፣ አባባል ያልገባሽም ማለት ነው።
በየወሩ
መጨረሻ ላይ አነጋገር እንትን ያለ
account
Invite አልደረኩም አትበል። Invite በደንብ ያደረካት እየሰማን ነበረ።
No, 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 invite አይደለም እኮ ያደረኩት። እኔ ያልኩት መሰለህ ያልኩት
አንዴ አንዴ ቆይ፣ አንዴ አንዴ አንዴ፣ እየሰማችሁ ከሆነ
እሺ ላስተካክል። እምነቴን የነገርኳት እኔ የኔ እምነት
ቆይ አንድ ጊዜ፣ እምነትን አይደለም እኮ የነገርካት፣ ጥያቄ ነው የጠየካት፣ መልሱን ሰጥታለች በአጥጋቢ ሁኔታ ማለት ነው። ሌሎች ደግሞ ጥያቄዎች አሉ፣ ሌሎች ጥያቄዎች አሉ።
እኔ ያልኩት
ተራውን ልቀቅ። ቆይ አንዴ ተረጋጋ፣ አንድ ጊዜ ተረጋጋ። ይሄ እኮ የጥያቄና መልስ ብቻ ሳይሆን እንደው ተቀራርቦ ልክ አንተ ስታደርግ እንደነበረው በጥሩ ሁኔታ መወያያም ጭምር ነው። ግን መስመሩን ባልሳተ መልኩ ማለት ነው እና ሁለቱንም ጊዜ ለጠየካት ጥያቄ በአጥጋቢ ሁኔታ ከነ መረጃው ጭምር ምሳሌዎችንም አካታ የራሷንም ደግሞ back history ትንሽ አንዳንድ ገጠመኞቿንም ጨመር አድርጋ ነው እየነገረች የነበረው እና ይህን በዚሁ እናቁመው ማለት ነው። ያንተን ተራ በዚሁ እናቁመው እና አንድ ግን comment አይቻለሁ። ለአዲስ ዓለም የቀረበ ጥያቄ ነው። ምንድነው ያ? እስኪ እንደ ሙስሊም እስልምና ለሴት ልጅ የሰጠውን ማንነት እንዴት ታይዋለሽ የሚል ጥያቄ ነው ያየሁት። እስኪ ጠያቂዋ አዎ ልክ ነው። እስኪ አንድ ጻፊልን ጠያቂዋ፣ ቶሎ በይ ማወቅ ፈልጌ ነው። ካልሆነ ወደ ሌላ ጥያቄዋ መስተንግዶ ትሄዳለች። እስኪ ጠያቂያችን ልክ ነኝ? ጥያቄው በዚህ መልክ ነው አይደለም? እስኪ አፍጥኙ አፍጥኙ አፍጥኙ።
ወደ ላይ ማድረግ ትችላለሽ።
እስከዛ ደግሞ የቲክቶክ sign ኗን ሌላም ሌላም እንደዚሁ እስኪ ላክ ላክ አድርጓት። ማክስ ሚሊ አይደለም፣ ማክስ አይደለም የጠየቀው ሌላ ሰው ነው። አውቀዋለሁ የጠየቀውን ነው ወይ ነው ማረጋገጥ የምፈልገው ከጠያቂው ሰው ነው። ማክስ አይደለህም አይደለሽም።
እሺ በቃ ሌላ ሰው አዲስ አለም በጣም አመሰግናለሁ ስለ ማብራሪያው።
መልስ እሺ፣ ብርሃን ናት የጠየቀች። Yeah፣ ትክክል። እሺ ብርሃን፣ እንዴት እንደ አንዲት ሴት ሙስሊም እስልምና ለሴት የሰጠው ቦታ እንዴት ታይዋለሽ? እስኪ መጀመሪያ ወደ መልሱ ከመግባታችን በፊት ብርሃን፣ እስልምና ለሴት ልጅ ምንድን ነው የሰጣት ብለሽ ነው የምታውቂው? ምንድን ነው የሰጣት ብለሽ ሳቢያት እስኪ ንግባና ምንድን ነው የሰጣት? ከዛ በኋላ መልሱን ራሷ አብራርታ ትመልስልሻለች። የላ እየጠበቅን ነው። አፍጥኚው አፍጥኚው ግቢ።
ከታች ጥያቄ ለአንድ ሰው ልመልስና የእሷንም ከመመለሰችን በፊት ኢየሱስ ክርስቶስ ምን ነበር ብለሽ ታስቢያለሽ? ከዛም በፊት አላህ ሴት ነበረ ብላ ጠይቃናለች። ጠያቂዋ ኢየሱስ ክርስቶስ እኔ እንዳልኳችሁ የት ነበረ የሚለው concept ያወቅኩትኝ ከመጽሐፍ ቅዱስ ነው። ማን እንደሆነ ያወቅኩትኝ መጽሐፍ ቅዱስ ላይ ነው። ኢየሱስ ማን ነው ምናምን የሚል የመጀመሪያ እውቀቴ መጽሐፍ ቅዱስ ላይ ነው እንዳልኳችሁ እና እየደጋገምኩ ሳነበው እዛ ላይ ያለኝ እውቀት ከሀዘኔታም ከእውቀትም የሰው ልጅ ከእናቱ የተወለደ ነው። በድንግልና የወለደችው ሰው ነው። የእሷን ስጋ ስጋ ለብሶ በምድርም ላይ የኖረ የነበረ ሰው እንደነበረ ነው እኔ ተረዳሁት። That's my understanding። ያንን deny የሚደረግበት ነገር ካለ እናንተ አቅርቡ። ሰው አልነበረም ካላችሁ እኔ የተረዳሁት ኢየሱስ ክርስቶስ ማን ነበረ ላላችሁ ሰው ነበር። አላህስ ማን ነው ለምትሉኝ ቁርአን ላይ ነው introduce ያደረጉት። አላህን የሚለውን ቃል ያወቁት በቁርአን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ባወረደላቸው 99 ስሞች ውስጥ አንዱ አላህ አንደኛው ነው ማለት ነው። ስለዚህ አንደኛውን ያንን አላህ አንዱን በተረዳሁበት መንገድ ሳይሆን እኔ ፈጣሪ አላህ ስም ከዛ በፊት በሌለበት ራሱ በነበረበት የማይነጻጸር ስሙ ያ ብዬ ነበር የምጠራው። እግዚአብሔርም የሚለውን ትቼው ሰዎች ብሔር እና ባነሰ ሁኔታ ስለነበር እሱን ስለተውኩት ፈጣሪ እግዚአብሔር ኢየሱስ አይደለም ብዬ ስላመንኩኝ፣ እኔ ፈጣሪ ኢየሱስ አይደለም፣ የፈጠረኝ አንድ ፈጣሪ እሱንም የፈጠረው እኔ የተወለደን ሰው ማምለክ ስላልቻልኩኝ ወጥቻለሁ ማለት ነው። So ኢየሱስ እንዴት ታይዋለሽ? እንደዛ አላህ እንዴት ታይዋለሽ? የፈጣሪ ስም በ Abrahamic religion search ካደረጋችሁ ደግሞ አላህ የሚለው ስም ሁሉም ሃይማኖቶችን ፈጣሪ።